شبابك قبل هرمك፣ ወጣትነትሽን ከእርጅናሽ በፊት፣ ክፍል 5። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? الله أكبر كبيرا، والحمد لله الكثيرا، وسبحان الله بكرة وأصيلا. الله أكبر من كل كبير. አልሐምዱሊላህ። እጅግ ወሳኙን ሁላችንንም የሚመለከት እጅግ አንገብጋቢ ደርስ እየተማማርን ነው የምንገኘው። شبابك قبل هرمك። الله أكبر። ወጣትነትሽን፣ ይሄ ውበት፣ ይሄ ትኩስ ኃይል፣ ይሄ ጉልበት የሆነ step ላይ፣ የሆነ ደረጃ ላይ፣ የሆነ ዘመን ላይ ይሟሻል፣ ይጠፋል። ከዚያ በፊት ግን አላህ እንገዛበት፣ ዒባዳ ላይ እንጠንክርበት። ይሄን ወጣትነታችንን በዚህ ትልቅ የወጣትነት አቅማችን ኢስላምን እንኻድምበት ኢንሻአላህ። በዛሬው ፕሮግራም ኢንሻአላህ የምንማረው جملة من حقوق الشباب፣ جملة من حقوق الشباب፣ የወጣቶች ኃላፊነት። እንግዲህ ጁምላ ያው ጠቅለል ያለ ማለት፣ ጠቅለል ያሉ የወጣቶች ኃላፊነቶች ምን ምን ናቸው የሚለው እናያለን። እንደ ወጣት ምንድን ነው የሚጠበቅብን? ምንድን ነው የሚጠበቅብኝ ብለሽ ታውቂያለሽ? ምንድን ነው ኃላፊነቴ ብለህ ታውቃለህ ወንድሜ? ብዙ ኃላፊነት አለብህ። ዝም ብሎ ስድ አይደለም የተኸለቅ ነው። ዝም ብሎ በቃ እንደፈለግን እንድንበላ፣ እንደፈለግን እንድንጃጃል፣ እንደፈለግን በሸህዋና በሹብሃት እንደፈለግን እንድንጨማለቅ አይደለም ወደዚህ ምድር የመጣ ነው። የተሰፈረ የተለካ ቀን አለችን። እዛች ዕድሜ ድረስ፣ የተሰጠን የዕድሜ ቆይታ ድረስ አማና ነው ተሸክመን እየተንቀሳቀስን ያለ ነው። ኃላፊነት አለብን። ያንን ኃላፊነቱን የተወጣ፣ አላህን የፈራ፣ فأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى። الله أكبر። ከጌታዬ ጋር እገናኛለሁ፣ ጌታዬ ፊት ቁሜ እተሳሰባለሁ። ሲራጥ፣ ጀሃነም፣ ሌሎችም እጅግ አስፈሪ ምርመራዎች አሉብኝ ነገ አላህ ፊት ያለ ሰው፣ አላህ ፊት መቆምን የፈራ ሰው፣ ونهى النفس عن الهوى፣ ነፍሱን ከስሜት የከለከለ፣ ከእብደት የከለከለ። الله أكبر። ይችን አንቀጽ በደንብ እናያት እስኪ። ونهى النفس عن الهوى፣ ሀዋ ስሜት፣ ስሜትን ማምለክ፣ ስሜትን ማምለክ ሽርክ ይገባል በዋናነት። ስሜት ማምለክ ውስጥ፣ ስሜትን መገዛት ውስጥ ቢድዓ ይገባል። ብዙ ኹራፋቶች ይገባሉ። ብዙ ወንጀሎች ይገባሉ። በቲክቶኩ በዩቱቡ ማበድ፣ መገላለጥ፣ መቆሸሽ ያ ሁሉ እዚህ ውስጥ ይገባል። ከነዛ ራሱን የከለከለ መዳረሻው፣ መቆያው፣ መኖሪያው ጀነት ነው ይላል አላህ። ያ አዩሃ ሸባብ፣ ምንድን ነው እየሰራን ያለነው? ወዴት ነው እየተጓዝን ያለነው? ወንድሞች እህቶች፣ አላሁ አክበር። ይቺ ትውልድ እኮ ተስፋዋ ወጣት ነው። ወጣት ከላሸቀ እኮ ስብሓንላህ የትውልዱ ቅብብሎሽ ይሰበራል፣ ይሰበራል። ድልድይ እኮ ነሽ እህቴ፣ አንቺ እኮ የትውልድ ድልድይ ነሽ። አንቺ ከተሰበርሽ መሸጋገሪያው ተሰበረ ማለት ነው። የትውልድ ኪሳራ ነው የምታመጪው እህቴ። ይህን ገብቶሻል? በደንብ ይዘሸዋል። አላሁ አክበር። ወላሂ በጣም የሚያሳዝን ሐል ላይ ነን ያለነው።
ብዙዎቻችን ስብራታችን በጣም የሚያሳዝን ነው። ግማሹ በዚና ተሰብሯል፣ ትውልዱን ሰብሮታል። ግማሹ በቢድዓና በሽርክያት ተሰብሯል። የትውልድ አማናውን በልቷል ማለት ነው። አላሁ አክበር። እባካችሁ ያለንበትን ሐል መፈተሽ ማየት ያስፈልጋል ማለት ነው። إن الأمة قد عقدت مناط رجائها على الشباب. إن الأمة قد عقدت مناط رجائها على الشباب وأسلمت زمام قيادها إليهم فأصبحوا مأمونين على أمانة جليلة من أجل إخراج الأمة مما هي فيه من تخلفها وبعدها عن الركب الذي أصبح قائدا البشرية. الله أكبر። ያ ሰለፎች ሲጓዙበት የነበረውን መንገድ የሳተ ትውልድ ነው። ያሁን ትውልድ መመለስ አለበት። ኡማ የመሄጃ መንገዷን ያሰረችው፣ የጉዞ ልጓሟን ያሰረችው ይቺ ኡማ በወጣቶች ላይ ነው። ያንን ልጓም ከፊት ሆነው የሚጎትቱት የዚህን ኡማ ወጣቶች ናቸው። ወጣቶች ከወደቁ፣ ወጣቶች ያንን ኡማ ያንን የኡማውን ልጓም ሽርክ ውስጥ ካስገቡት፣ ቢድዓ ውስጥ ካስገቡት ይበላሻል፣ ይኸርባል ማለት ነው። እያንዳንዳችን ወጣቶች ወላሂ አማና አለብን። አማና ተሸካሚዎች ነን። ራየተል ኢስላም ወተውሂድ ወሱና፣ ራየተ ሱናን ተሸክመን ነው እየሄድን ያለ ነው። ይሄ አማና ሁላችንም ጀርባችን ላይ አለ። ራየተል ዒፋ ወራየተል ጅልባብ። አንቺ ውዷ እህቴ ሆይ ኒቃብ ሒጃብ ለብሰሽ ስትንቀሳቀሺ የዚህን ኡማ ጥብቅነት ባንዲራ ተሸክመሽ እየሄድሽ ነው። አማናን የተሸከምሽው። ሒጃብ ኒቃብ ለብሰሽ መጉደፍ የለብሽም። ወጣት እያንዳንዱ እንቅስቃሴው ከሱና የተቃረነ መሆን የለበትም ማለት ነው። ጥንቃቄ ማድረግ አለብን። ይሄ ኡማ ወደቀም ተነሳም እጣ ፈንታው ወጣቶች ላይ ነው። ወጣቶች ላይ በደንብ የሰራ፣ ወጣቶች ላይ ጠንክሮ ለዲኑ የለፋ ማህበረሰብ ለቀጣዩ ትውልድ ስንቅ እያሸጋገረ ነው። ለቀጣዩ ትውልድ የቤት ስራውን ግንባታውን እየገነባ ነው። የሰለፎችን መንገድ እየረዳ ነውና እባካቸው ያለንበትን መንገድ ቆም ብለን ጉዟችንን ማሰብ አለብን ማለት ነው። ለቀድ አመረና ረቡና ተባረከ ወተዓላ አን ነቂየ አንፉሰና አናራ። አላህ ስብሓነሁ ወተዓላ ነፍሳችንን ከእሳት እንድንጠብቃት አዞናል። አላህ ስብሓነሁ ወተዓላ ሁላችንንም አዞናል። ወጣቶች በተለይ ለወንጀል ቅርብ ስለሆነን መጠንቀቅ አለብን። ووصفها الله تبارك وتعالى ببعض صفاتها كما وصف القائمين عليها ببعض صفاتهم، وحذرنا الله تبارك وتعالى من ذلك وأمرنا أن نقي أنفسنا وأهلينا ذلك الأمر الكبير وهو ورود النار يا أهل الشباب. الله أكبر። አላህ ስብሓነሁ ወተዓላ የእሳትን አስፈሪነት የእሳትን እጅግ በጣም አሳማሚነት እየጠቀሰ ነው። ያ አዩሃ ሸባብ መንቃት አለብን። ወላሂ በጫት ደንዝዘን፣ በሸህዋ ተበላሽተን፣ በሐሜት ቆሽሸን እስከ መቼኛ ወጣቶች ያ ሸባብ? አላሁ አክበር። በጣም ነው የሚያሳዝነው ወላሂ። እንዴት ነው እስኪ የኛ ሐያት ሊስተካከል የሚችለው? በዱንያም ሆነ በአኼራ ልቅና ልናገኝ የምንችለው እንዴት ነው? ከእስልምና ጋር ተኳርፈን ከሰለፎች መንገድ እርቀን እንዴት ነው በሐያታችን ስኬትን ለማጣጣም የምናስበው? ወላሂ ሙሐል ነው፣ ሙሐል የማይሆን ነገር ነው ማለት ነው። አላህ ስብሓነሁ ወተዓላ ምን አለ? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። الله أكبر። አላህ ይዘንልን። ሱረቱ ተሕሪም ላይ የተጠቀሰ አንቀጽ ነው። አንቀጽ 6 ላይ አላህ ምን አለ? إن الله تبارك وتعالى نادانا بوصف الإيمان፣ እናንተ አማኞች ብሎ እምነትን መለያ ባህሪ አድርጎ ነው يا أيها الذين آمنوا ብሎ እየተጣራ ያለው። እስኪ ይህን ጥሪ እንቀበል። لكي يكون ذلك حافزا لنا على إلقاء سمع القلب لما يأمرنا به وما ينهانا عنه። እንግዲህ አላህ ከሚከለክለን ከሚያዘን የሚያዘንን ተገብር የሚከለክለንን እንድንከለከል ነው ይሄ ጥሪ። እናንተ ያመናችሁ ሆይ እያለ ኢማንን ለኛ እያላበሰ ማለት ነው። ይህ ትልቅ ክብር ነው፣ ትልቅ ማዕረግ ነው። በዚህ ጥሪ እየተጠራን አላህን ጥሪ ማክበር አለብን። የአላህን ጥሪ መቀበል አለብን ማለት ነው። አላህ ምን አለ? يا أيها الذين آمنوا يا من أعلنتم إيمانكم بربكم جل وعلا فآمنتم به وبما أنزل من كتاب وبالرسول الذي أرسله إليكم إن كنتم مؤمنين حقا فاسمعوا وعوا وامتثلوا أمر الله تبارك وتعالى واجتنبوا مساخطه። እንግዲህ يا أيها الذين ይህን ሁሉ ይዛለች ማለት ነው። እናንተ ያመናችሁ ሰዎች ሆይ ሲል አላህ እናንተ በጌታችሁ ያመናችሁ፣ አላህ ባመነው መጽሐፍ፣ አላህ ባወረደው መጽሐፍ ያመናችሁ፣ አላህ በላካቸው መልእክተኞች የምንታምኑ ሰዎች ሆይ إن كنتم مؤمنين حقا እውነተኛ ሙእሚኖች ከሆናችሁ فاسمعوا ስሙ፣ وعوا ሐፍዙ፣ وامتثلوا أمر الله تبارك وتعالى የአላህን ትእዛዝ አክብሩ። واجتنبوا مساخطه አላህ ስብሓነሁ ወተዓላ ከሚጠላው ነገርም ራቁ ይላል ይሄ ጥሪ። እንግዲህ ያ አዩሃ አለዚነ አመኑ ውስጥ ይሄ ሁሉ ጥሪ አለ። እናንተ ያመናችሁ ሰዎች ሆይ ሲል አላህ በውስጡ ይሄ ሁሉ አለ። አላሁ አክበር። ያ ሸባብ ምን እያደረግን ነው? ሐቂቃ እስኪ ቆም ብለን እናስብ። እኛ እውነት ያ አዩሃ አለዚነ አመኑ የሚለው ጥሪ ውስጥ አለን ወይ? ይመለከተናል? እንደው አንወጣ ይሆን? አያሰጋል እኮ። እዚህ የኢማን ጥሪ የኢማን ስብስብ ውስጥ እኖር ይሆን? አላህ እናንተ ያመናችሁ ሰዎች ሆይ ካላቸው ሰዎች አንዱ ሆን ብለን መጠየቅ አለብን ራሳችንን። ሐቂቃ አላሁ አክበር። ምን አለ ከዚህ አላህ? ቁ አንፉሰኩም اجعلوا በይነ አንፉሲኩም ወበይነ ናሪላሂ ተባረከ ወተዓላ ውቃየተን ወጁነተን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ዑለሞች ሁሉን ነገር ነው አስቀምጠው አስተምረው የሄዱት። ቁ አንፉሰኩም اجعلوا بين أنفسكم وبين نار الله تبارك وتعالى وقاية وجنة። በአላህ እሳትና በእናንተ መካከል መጠበቂያ ነገር አድርጉ። ቁ አንፉሰኩም ነፍሳችሁን ከእሳት ጠብቁ ሲል ዊቃያ ማድረግ አለብን፣ መከላከያ። ዛሬ በወጣትነት የምንሰንቀው የተቅዋ ስንቅ ነው መጠበቂያው፣ ተውሂድ ነው መጠበቂያው፣ በሰለፎች መንገድ ላይ ቀጥ ማለት ነው መጠበቂያው። ቁ አንፉሰኩም ወአህሊኩም ፈኢነኩም ሩዓቱን ፊህም። እናንተም ብቻ አይደለም አንፉሰኩም አለና በመቀጠል ማንን አመጣ? ቤተሰባችሁንም። ምክንያቱም ፈኢነኩም ሩዓቱን ፊህም እናንተ የነሱ ጠባቂዎች እረኞች ስለሆናችሁ ማለት ነው። ወኩሉ ራዒን ፊህ ረዕየትን ሁወ መስኡሉን ዐንሃ። ሁሉም ደግሞ ያው የሚጠብቀው ነገር ካለው ከሚጠብቀው ነገር ይጠየቃል። አንድ እረኛ ፍየሎችን የሚጠብቅ ከሆነ እነዚያ ፍየሎች የት ገቡ፣ የት ወጡ፣ እንዴት ሆኑ፣ በሉ፣ ጠጡ ይጠየቃል። የሰውም ልጅ ልክ እንደዚያው ማለት ነው። والرجل في أهله راع وهو مسؤول عن رعيته። ሰውየው ማለት ነው በቤተሰቡ ይጠየቃል። ሐቂቃ ወጣቶቻችን ትጠየቃላችሁ፣ በጊዜያችሁ፣ በገንዘባችሁ። ተምረነዋል ከዚህ በፊት እንግዲህ በሁሉ ነገራችን እንጠየቃለን። እንደ ዛሬው ይሄ በዛዛታ በቀልድ በሽወዳ የሚታለፍ ጉዳይ የለም ማለት ነው። ነገ በአኼራ ቁ አንፉሰኩም ወአህሊኩም ናራን ወቁዱሃ ናስ ወልሒጃራ፣ እናንተንም ቤተሰባችሁንም መቀጣጠያዋ ሰዎችና ድንጋይ ከሆነች እሳት ጠብቁ እናንተንና ቤተሰባችሁን ይላል አላህ ሱብሓነሁ ወተዓላ። ላ ቱብቂ ወላ ተዘር ለዋሐቱን ሊልበሸር ብሏል አላህ። ማንንም አትተውም ያቺ እሳት። እኔ ንጉሥ ዘር ነኝ፣ እኔ ገንዘብ አለኝ፣ እኔ ባሌ ያድነኛል፣ እኔ አባቴ ፕሬዝዳንት ነው፣ እኔ ኡስታዝ ልጅ ነኝ፣ እኔ ኡስታዝ ሚስት ነኝ፣ እኔ ትልቅ ሼኽ ልጅ ነኝ፣ እኔ ታላቅ ዓሊም ሚስት ነኝ፣ ወንድም ነኝ፣ አጎት ነኝ። አይሰራም። إلا من أتى الله بقلب سليم፣ ጥርት ያለች በተውሂድ የተንቆጠቆጠች ተቅዋን የሰነቀችን ልብ ይዞ የመጣ ሲቀር ማለት ነው። አላህ ያድርገን ኢንሻአላህ። ስለዚህ አላህ እያስጠነቀቀን ነው። يعذب الله تبارك وتعالى بها أهل الفجور والفسق والكفر والله رب العالمين على كل شيء قدير። አላህ ጥጋበኛን በዚህ መልኩ ነው የሚቀጣው። ዛሬ ልባችን አብጦ እኔ ወጣት ነኝ እንደፈለግኩ ልዝናናበት፣ ልጨፍርበት፣ በየቲክቶኩ እንደፈለግኩ ልበድበት ብንል ነገ እናገኘዋለን። ሐቂቃ ነገ አማም አላህ እንቀጣበታለን። አላህን እንፍራ፣ አላህን እንፍራ። በጣም ከባድ ስለሆነ ማለት ነው የወጣትነት። ይህም ብቻ አይደለም፣ ያቺ እሳት አለይሃ በእሷ ላይ ማለት ነው። ያቺ እሳት ውስጥ መላኢከቱን መላእክቶች አሉ ማለት ነው። ጊላዙን ሽዳዱን፣ ጊላዝ እጅግ በጣም ጨካኝ፣ ሽዳድ አደገኛ የሆኑ ኃይለኞች ናቸው ጉልበታቸው። ላ የዕሱነ አላህ ማ አመረሁም፣ አላህ ካዘዛቸው ፍንክች የለም ማለት ነው። አላህን አያምጹትም፣ አላህን አይኸልፉም። ፈሁም ፊ ጊልዘቲሂም ወሽደቲሂም ሙጢዑነ ሊላሂ ተባረከ ወተዓላ። እንግዲህ ከኃይላቸው አንጻር ከጭካኔያቸው አንጻር ሲታዩ አላህን ደግሞ እጅግ በጣም ታዛዦች ናቸው ማለት ነው። ላ የዕሱነ አላህ ማ አመረሁም፣ አላህ ካዘዛቸው ቅንጣት ታክል ዝንፍ የማይሉ መላእክቶች አሉ ማለት ነው። እንዲህ ቀልድ መስሎናል ዛሬ እንደ ቀላል በየሚዲያው አፋችንን እየከፈትን እየተጃጃልን ቃል አላህ ቃል ረሱልን እንደፈለግን ተሕሪፍ እያደረግን መጫወቻ እንዳደረግነው ሁሉ ነገ ግን ከአደገኛ መላእክቶች ጋር ነው የምንገናኘው። ዛሬ ወጣት ነኝና እንደፈለግኩ ልጃጃል ያልን ሰዎች ነገ በእያንዳንዱ እንቅስቃሴያችንና ሐረካታችን ሐረካ ሰከናችን በእያንዳንዷ ጉዳዮቻችን የሚተሳሰቡን አደገኛ መላእክቶች እንዳሉ ማወቅ አለብን ማለት ነው። يتقربون إليه بإنزال النكال والهوان والعذاب على من استحق ذلك في النار التي أعدها الله تبارك وتعالى للمجرمين። አላህ ስብሓነሁ ወተዓላ ቅጣትን የበየነባቸውን ሰዎች በማዋረድ በመቅጣት በማሰቃየት ማንም የሚያህላቸው የለም። እነዚህ መላእክቶች ታዘዋል። በቃ አለቀ። ለሙጅሪሞች፣ ለድንበር ኃላፊዎች። ስለዚህ እኛ ወጣቶች ዛሬ ምን እየሰራን ነው? ከዚህ በላይ ምንድን ነው የምንጠብቀው? ሐቂቃ ወላሂ ከባድ ቀን አለ።
ወደ አላህ ተመለሽ እህቴ፣ አላህን ፍሪ፣ ሁሉ ነገርሽን አስተካክሊ፣ ሒጃብሽን አስተካክሊ፣ አላህን ፍሪ፣ ወደ አላህ ተመለሺ ለማለት እወዳለሁ ማለት ነው። ዛሬ ላይ ተቅዋ ካልሰነቅሽ፣ ስንቅሽን መሰነቅ ካልቻልሽ ወላሂ አደገኛ ነው። ነገ ከባድ ጊዜ ነው፣ ከባድ ጊዜ ነው የሚያጋጥምሽ። ዛሬ ወጣትነትሽ ላይ ስንቅሽን ካልያሽ ወላሂ ከስረሻል። ፈአመረና አላሁ ተባረከ ወተዓላ ቢተቅዋ ወአመረና አላሁ ረቡል ዓለሚን አን ነቅየ አንፉሰና ናር ወለን ነቅየ አንፉሰና ናር ሐታ ነጅዐለ በይነና ወበይነሃ ዊቃየተን ሚን ተቅዋ ላሂ ተባረከ ወተዓላ። አላሁ አክበር። ዛሬ ላይ ተቅዋ ካልሰነቅን በጣም አደጋ ነው። አላህ በተቅዋ ነፍሳችንን እንድንጠብቅ ከላይ እንግዲህ ቁርአኑ ቀርቦ ተመክረናል። አን ነዕመለ ቢጣዓቲሂ ዐላ ኑሪን ሚንሁ እብቲጋአ ሪድዋኒህ፣ በስራችንም አላህ የሚወደውን ስራ እየሰራን ከሱ ቅጣት ለመዳን ጥረት ማድረግ ግድ ነው። ወለን ነተቂየ አላህ ተባረከ ወተዓላ ሐታ ነጅተኒበ ነዋሂየሁ ወሐታ ነብተዒደ ዐን መዓሲህ። አላሁ አክበር። ደግሞ ከአላህ እሳት መዳን ከፈለግን አላህ ከከለከለው ነገር መራቅ አለብን። ይሄን ሳንፈጽም ከእሳት መጠበቂያ ስንቅ ሰንቄያለሁ ማለት አይቻልም። አላሁ አክበር። አላህ ይዘንልን። ወሐታ የኩነ ዛሊከ ዐላ ኑሪን ሚን አላህ ነኽሻ ቢዛሊከ ወነኻፉ ዐዛብ አላህ ረቢል ዓለሚን። ይሄ ነው እንግዲህ አላህ ስብሓነሁ ወተዓላ ወስያ። አላህ ለህዝቦች ይሄንን ቁርአን ይሄን ወስያ ተናግሯል። ራሳችሁን ጠብቁ፣ ወጣቶች ራሳችሁን ጠብቁ። በብዙ በሸህዋ፣ በሹብሃ፣ በተዓሱብ፣ በቡድንተኝነት፣ በብሔር፣ በተለያዩ ነገሮች እየተጨማለቅን ያለነው እኛ ወጣቶች ነን። በጾታ፣ በእኽትላጥ የወንጀሉ አይነት ተዘርዝሮ አያበቃም። በአገር ልጅነት፣ በጎርብትና፣ በዝምድና ሱብሓነላህ። ይሄ ሁሉ እስልምና ውስጥ ቦታ ያለው እስልምና ውስጥ ተቅዋ ነው፣ ላኢላሃ ኢላላህ ነው፣ ተውሂድ ነው መስፈርታችን ሊሆን የሚገባው። ይሄ ነው ሊያስተሳስረን የሚገባው። አለቀ። ከዚያ ውጭ በሰው ሰራሽ መስፈርቶች ወንጀል ውስጥ እየተንቦጫረቅን ያለነው። ፈወሳና አላሁ ተባረከ ወተዓላ ከማ ወሰለ አወሊን ወአመረና አላሁ ረቡል ዓለሚን ቢሃዘ ልአምር ልዐዚም። እንግዲህ የመጀመሪያዎቹን አደራ እንዳለው ሁሉ ነው አላህ እኛንም አደራ ያለን። ፈአመረና አላሁ ተባረከ ወተዓላ ቢአን ነቅየ አንፉሰና ናር ወአን ነቅየ አህሊና ናር ወወሰፈሃ ቢበዕድ ማ ጀዐለሃ ዐለይህ ሚን ሲፋትን ወወሰፈ በዕድ አልቃኢሚነ ዐለይሃ ቢማ ጀዐለ አላሁ ተባረከ ወተዓላ መስሩከን ፊ ልአያ ሚን በዕድ ትልከ ሲፋት ወላሁ ጀለ ወዐላ ሁወ አርሐሙ ራሒሚን። አላሁ አክበር። እንደ ወንጀላችን ቢሆን እንደ ጥፋታችን ቢሆን እኮ ሱብሓነላህ መቅሰፍት እኮ ነው የሚወርድብን። ይኸው ዓለም ላይ የሚወርደውን ደም እያየነው ነው። የሚደረገውን ነገር እያየነው ነው። እኛ ወጣቶችን ገፍላ ላይ ነን። ዛሬም ስሜት አምላኪዎች ነን። ዛሬም ቆሽሸናል። ዛሬም ቢድዓና የቢድዓና የሽርክ ጠበቃዎች ነን ብዙዎቻችን። አላህን እንፍራ፣ ካለንበት እንቁም። ወላሂ ነገ ጧት ብቻችንን ነው ከአላህ ጋር የምንገናኘው። ከአላህ ጋር የምትገናኘው ብቻሽን ነው፣ ያለ ማንም ተርጓሚ። አላህ ለብቻሽ ነው የሚያናግርሽ። ዛሬ በዙሪያሽ ለገንዘብሽ፣ ለውበትሽ፣ ለተለያየ ነገር ዙሪያሽን ወንጀለኛው ሁሉ ተኩላው ሁሉ ሊያጨበጭብልሽ ይችላል። ነገ ግን አላህ ፊት የሚጠቅምሽ ስራሽና ስራሽ ብቻ ነው፣ ተቅዋሽ ብቻ ነው። ስለዚህ አላህን እንፍራ፣ በሰለፎች መንገድ ላይ ቀጥ እንበል፣ ተውሂዳችንን እናስተካክል፣ ከቢድዓና ከሽርክ እንራቅ፣ ሒጃብ ኒቃባችንን አስተካክለን እንልበስ፣ ከዝሙት ተግባራቶች እንራቅ። እኛ ወጣቶች እነዚህ በጣም አህም ሸይእ ናቸው፣ እጅግ አስፈላጊ ጉዳዮች። እያንዳንዱ ወጣት እንደ ምግብና እንደ ውሃው ሊዘጋጅባቸው የሚገቡ ጉዳዮች ናቸው። እነዚህ ወጣት ባደራ ሊሸከማቸው የሚገባ ጉዳይ፣ የመንሃጅ ጉዳይ፣ የሰለፎችን መንሃጅ ቀጥ አድርጎ መያዝ፣ የዓቂዳ ጉዳይ፣ የተውሂድ ጉዳይ፣ ቢድዓና ሽርክን መከላከል ላይ፣ የተለያዩ መዕስያዎችን መራቅ ላይ አደራ መባባልና ራስን መጠበቅ ያስፈልጋል። ወጣት ይሄ ትልቅ አማና ነው፣ የተውሂድ አማና። ዛሬ ላይ እንደዚህ የምንልፈሰፈስበትና በተራ እየተቧደንን ከወዲያና ከወዲህ ድንጋይ እየተወራወርን የምንጨቃጨቅበት የምንጎርፍበት ጊዜ አይደለም። ለተውሂድ የምንሰራበት እጅ ለእጅ ተያይዘን በአላህ ገመድ ወዕተሲሙ ቢሐብሊላህ እንደተባለው ለተውሂድ የምንሰራበት የወጣትነት ዘመን እንጂ እየተለያየን እየተሰዳደብን እንካ ስላንቲ ከዛ ከዚህ የምንወራወርበት ጊዜ አይደለም። አላህን እንፍራ፣ ወደ አላህ እንመለስ፣ ተውሂዳችንን ቀጥ አድርገን እንያዝላለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።